Nasiha Islamic Media. Nasiha Islamic Media. Subscribe.
አረ የሰው ያለ፣ አረ የወገን ያለ፣ አረ የኢትዮጵያዊ ያለ። ልመና ሲበዛ ይሰለቻል አይደል? የሰው ፊት በላቸው 9 ወር ሙሉ እነዚህ ልጆች ማለት ነው። አሁን በውስጥ መስመር የተላከልንን ቪዲዮ እስር ቤት ያሉትን ብታዩ እንቅልፍ አይወስዳችሁም ነበረ ማለት ነው። ወንድሞቻችን የቁም ሞት እየሞቱ ነው ያሉት። በአንድ ፊቱ ሞት የተባለ ይቀበራል። እሺ እኔ ምን ላርጋችሁ ወንድሞቼ? በገንዘብ አትወጡ ነገር ወጥተን እንጮህላችሁ ነበረ። አረ ኢትዮጵያውያን ተሰሚነት ያላችሁ እባካችሁ፣ እባካችሁ እነዚህ ልጆች ቢሞቱ ኢትዮጵያውያን ናቸው እያላችሁ RIP እያላችሁ እንዳትለጥፉ እዚህ ቲክቶክ ላይ። ስለ ዘር ወጥተሽ ትሳደቢያለሽ፣ ስለ ሃይማኖት ወጥተሽ ትሳደቢያለሽ። እዛ ወንድሞችሽ በቁም እየሞቱ ነው። ታላግጣላችሁ እናንተ በሰው ሞት የምታላግጡ ናችሁ። ለነገሩ ይሰቀጥጣል። ምን አባቴ ላርጋችሁ? እሺ ወንድሞቼ።
ድምጽ ይሰማል? ድምጽ የሚሰማ ከሆነ እስኪ ምልክት አድርጉልኝ። አንድ አንድ በሉኝ። ደግሞ የገባችሁ ሸር በሉልኝ። አይዋ ድምጽ አለው። ኦኬ ተማም። በአማርኛ ነው መናገር የምፈልገው። ትንሽ መልእክት አለኝ። ለሁሉ ሰው ሼር በሉልኝ። ስፔሻሊ ደግሞ በእንደዚህ በአማርኛ ነው። አፍዋን።
Murattanii, garii lafa keenyaa Tigraay murtanii, garii lafa keenyaa Dabuubiit murtanii, garii lafa keenyaa Asoosaa Gumuzii murtanii, garii lafa keenyaa Jijjigaa Berer Gootaa Sumaalee murtanii, biyya abbaa kootii wayii hambiftanii, namni gabroome waan hin bilisoomne seetanii.
ኦኬ፣ ኣነ ኦሮምኛ ኣይርድኣንን እዩ ጠብዓን፣ ኣማርኛ አይገባኝም። መልእክት የፈለግኩት መስተላለፍ ምንድን ነው? አሁን እዚህ የኔ ፔጅ አወረድኩትና ለምን ሼር ሰው ሊያደርገው፣ እነዚህ ወጣቶች እርዳታ ይፈልጋሉ። እነዚህ ወገናችን ናቸው። ማንም ይሁን ማንም ይሁን ማንም ፖለቲካ አስተያየት ቢኖረው ሰው እንደዚህ ተቸግሮ እያለ እኛ ዝም ማለት አይገባንም ብዬ ሼር በሉልን ስላሉ ሼር ልለው አወረድኩት ማለት ነው። ልገባ ልናገር በዛ ሀሳብ አልነበረኝም። ግን ምን አይነት አስተሳሰብ እንዳለን በዚህ ሰዓት የሚገርመው አንድ ወንድማችን ኮሜንት አድርጎ አየሁትና ደውዬ ያነጋገርኩት፣ ደሜ ፈልቶ ነው ያነጋገርኩት። አፎ በለኝ ብያለው። እኔ ምን ተናግረው ነው እነዚህ ልጆች እዛ ሆነው ብዬ እንትን መጀመሪያ ፕራይቬት አደረግኩት፣ በኋላ መለስኩት ማለት ነው። እኛ ዙልም እያየን ዝም ማለት አለብን የሚባል አስተያየት ከየት ተነስቶ ነው? ደግሞ ስፔሻሊ ደግሞ ሙእሚን ነኝ የምለው፣ ኢማነኛ ነኝ፣ እምነት አለኝ የሚለው ሰው እኔ ሊገባኝ አይችልም። እነዚህ ሰዎች፣ እነዚህ ወጣቶች ዩኒቨርሲቲ እንዳይማሩ፣ ትምህርት እንዳይማሩ እስር ቤት እዛ ተደግነው ወላ ተቀምጠው እዛ ሳውዲ አረቢያ ነው ያሉት። እኛ መርዳት ነው ያለብን በዚህ ሰዓት ወይስ ደግሞ እነዚህ የጀውሃር ደጋፊ ስለሆኑ እዛ ይቆዩ ማለት አለብን? ወላሂ በጣም ነው የገረመኝ። እና አንተ ምን ስለተረዳህ ምን እያሉ ነው አልኩት። እነሱ ተቃውሟቸው እያሳዩ ናቸው ለአብይ አሕመድና ለጀውሃር እየደገፉ ነው አለ። እና ቢደግፉስ መብት የላቸውም ወይ? ቢቃወሙስ መብት የላቸውም ወይ? እኛ ስለ የእኛ ፖለቲካ አስተያየት ስላልያዙ እነሱ መሞት አለባቸው? መበደል አለባቸው? ምን አይነት አስተሳሰብ ነው የሚያስብ ይህን የኢትዮጵያ ሕዝብ የሚባል እኔ አይገባኝም። ለሁሉ ወገን አንዴ ይደርሰዋል እኮ። ለአንድ ከተዘለመ ለአንዱ እንደሚደርሰው አልገባቸውም። እናንተ አብይ አሕመድ ለእናንተ የሚጠቅማቸው መስላችሁ ነው። ለማንም አይጠቅምም። ለአንዱ ከበደለ ለአንዱ እንደሚበድል መግባት አለባቸው፣ መረዳት አለባቸው። ምክንያቱ ይህን ሰውዬ መጀመሪያ ድራማ የሰራው እስር ቤት ሂዶ ሰው ሲያወጣ ለምን እነዚህ አያወጣቸውም? አሁን ለምን ለእነዚህ አልቀበልም ብለዋል? ለምን ለእነዚህ ብዙ ችግር እያየ እየሰማ ከሳውዲ ገብቶ ብዙ ነገር ተናገረ። አንድ ኢትዮጵያ የሙስሊም ትግራይ፣ ሙስሊም ትግራይ እንደሌለ ተናግረዋል አብይ አሕመድ።
ሙስሊም እንደሌለ ክርስቲያኖች ናቸው፣ እነዚህ ትግራይ ያሉት ክርስቲያኖች ስለሆኑ ያስቸግሩኛል ብሎ ለነሱ ሸወዳቸው። ግን እዛ ተሸውዶም አይቀርም፣ የሚያውቁ ደግሞ ተነገሩ። ይሄ የነጃሺ ሀገር እንደሆነ ብሎ ራሱ ተነገሩ። ግን የራሳቸው ፖለቲካ የሚጠቀሙ ስላሉት አያገባቸውም። ለሁላችን ሊደመስሱም ይችላሉ። ለራሳቸው ጥቅም ብለው ኢትዮጵያ በሙሉ ቢደመሰስ ምንም አያገባቸውም። እንደገና ደግሞ ያ ድራማ የሰራላቸው ለእናንተ፣ እናንተ አብይ አሕመድ ብላችሁ ጀግና ብላችሁ ሰማይ ጣራ ላይ ያደረሳችሁ የሁሉ ህዝብ የጨፈጨፈ በትግራይ ቢጀምርም ለእናንተም ይደርስላቸዋል፣ ለሁሉም ይደርሳል። አንዴ የፈርዖን ስሜት ከተሰማው ይህን ሰውዬ ወላ የራሱ ህዝብ ራሱ ሊጨርሸው ነው መጨረሻ። እኛ መቃወም ነው ያለብን፣ ትክክል አይደለም ነው ማለት ያለብን እንጂ ይህን እነዚህ ወጣቶች ለምን ለሰይጣን አይደግፉም? ከፈለጉ ፖለቲካ ምን አገባችሁ? እነዚህ እርዳታ የሚያስፈልጋቸው እነዚህ እድሜያቸው ወጣቶች እንደዚህ እያያቸው አታዝኑም? ይህ ሰው የሚለው ያለ ደግሞ ውጭ ሀገር ሆኖ ነው። ውጭ ሀገር እየኖረ እሱ ተደስቶ እየፈለገ እየተናገረ መብቱ እየተከበረለት እነዚህ ወንድሞቹ ገብተው እስር ቤት እንደዚህ እያያቸው ግን አንቺ ምንድን ነው ያጻፈዛ አንቺ የሃይማኖት የምትሰብኪ ምናምን ብለው ለእኔ እንትን አለ። እና የሃይማኖት ጥሩ ሰዎች ቢኖሩ እንደዚህ እንደርስ ነበረ? እነዚህ ሆዳሞች፣ እነዚህ ሆዳሞች የሃይማኖት ሰዎች አይደለም ለራሳቸው ጥቅም ብለው ዝም ብለው ያሉት መንግስትን ደግፈን ምንድን ነው ያጻፈልኝ? What is the intention behind sharing this video? I thought you are a religious woman. አዎ፣ religious woman ቢሆን የተበደለ ዝም ማለት አለብን? እርዳታ ስለሚያስፈልጋቸው ነው። ተግባብተናል። ከእሱ ጋር ተረድቻለሁ። ከእሱ ጋር ተነጋግሬያለሁ። ይቅርታ ብለዋል። I hope እሱም ይህን ለእሱ ትምህርት ሆኖ ይህን አስተሳሰቡ ሊቀይረው ተስፋ አረጋለሁ። ሁሉ ሰው ደግሞ እንደሱ እንደሚያስብ ነው የማውቀው እኔ። ይህ ዙልም የታየ እስልምና እኮ ቁርአኑ አንብቡት። إنما السبيل على الذين يظلمون الناس ويبغون في الأرض بغير الحق أولئك لهم عذاب أليم ብለዋል። ማንም ይሁን ማንም ይሁን እነዚህ ፈሳድ የሚያደርጉ፣ እነዚህ አገር የሚበጠብጡ፣ ይህ እንደዚህ ላይ እና ታች ያደረገው ሀገሩ ይሄ አብይ አሕመድ የማይረባ ሰው፣ አብይ አሕመድ የራሱ ስልጣን ብቻ የሚያስብ፣ ከጎኑ ያሉ ደግሞ እነዚህ ለህዝብ የማያስቡ ሰዎች፣ እናንተ ዝም ያላችሁ ደግሞ ከእነሱ አትለዩም፣ አትለዩም። አገሩ እንደዚህ ችግር እየገባ ወደ ጉድጓድ እየገባ ኢትዮጵያ እያያችሁ ዝም የምትሉ ለራሳችሁ ፖለቲካ አብይ አሕመድ የሚጠቅማችሁ መስሏችኋል። ተሳስቷችኋል። እኛ በዚህ ክፍለ ዘመን ማንም ዙልም የሚቀበል የለም። የድሮ አልፈዋል፣ የድሮ አልፈዋል። አሁን ግን የሚቀበለው ሰው የለም። ማንም መቀበል ደግሞ የለበትም። እናንተ ይህን ወጣት ምስኪን ወጣቱ ሌላ ነው መደረግ የሚገባው እንጂ የእናንተ እዛ እስር ቤት የሆኑ ለጀውሃር ስለደገፉት። ጀውሃርስ ምን አደረገ? እስር ቤት ገብቶ እንትን ያደረገው ውሸታም አብይ አሕመድ የአንተ ናሽናሊቲ ተወው ብለው አይደለም የሸወደው? አንተ ወደ ፖለቲካ ልትገባ ከኔ ጋር ከፈለግ የአሜሪካ ናሽናሊቲ ትቶ ብሎ እኮ ነው ይሄ ኻይን የሆነ ይሄ ውሸታም የሆነ አብይ አሕመድ እስር ቤት ያስገባው። ለጀውሃር ሰው መጮህ የለበትም? እኛም እኮ ለሁሉም መጮህ ያለብን የሚገባን ነው። በምን በምን ልንችለው እንጂ ጀውሃርም እኮ ምንም አላደረገም። ሌሎች የታሰሩ ማት ፖለቲካኖች እኮ አሉ እዛ። ለምን እነሱ ይታሰራሉ? ሌላ ጀውሃር እኮ ለወያኔ እየተቃወመ ነበር። እድሜው ሙሉ ለወያኔ ተቃዋሚ ነው። ይቃወም። ላኪን እስር ቤት ግን መግባት ምን አስፈለገ? ናሽናሊቲ የአሜሪካ ስለተወው ደግሞ አሜሪካም ራሱ ለነሱ ጠበቃ ሊሆንለት አይችልም። ዜጋው ስለተወው፣ አገሬ ብሎ ስለገባ፣ እሱ ስለሸወደ፣ አብይ አሕመድ ለሁላቸው ኑ ግቡ አገራችሁ ብሎ አውቆ ማን ማን መያዝ እንዳለበት ይህ ፕላን የተደረገበት ከኢሳያስ አፈወርቂ፣ የማይረባ ኢሳያስ አፈወርቂ ለሀገሩ ያላበጃ፣ ለሀገሩ ድርቀት እንትን ረሃብ ያስገባ፣ ሂዱ አገሩ ምን እንዳደረገ እዩት። አስመራ ኤርትራ ምን የምትመስል ሀገር በደርግ ጊዜ ራሱ እየነበረች አሁን ምን እንዴት እንዳወደማት ሂዱ እዩት። እናንተ ውሸታሞች፣ እናንተ የሃይማኖት ሰዎች የምትሉ ውሸታሞች፣ ሁላችሁ ውሸታሞች ናቸው። እናንተ ውሸት ነው የምትወዱ። ሀቅ የምትወዱ ብትሆንማ እንደዚህ አታደርጉም ነበር።
ህዝብ እንደዚህ እያለቀ፣ የትግራይ ህዝብ እያለቀ፣ የሁሉም ሰው እያለቀ እናንተ እንትን ታንጨበጭባላችሁ። አሳዛኒ ህብረተሰብ ናቸው በሙሉ። ብሔር ብሔረሰቦች ራሱ ለኛው ለትግራይ ህዝብ ወጥቶ አልጮኸም። ስለዚህ ሌላ ሲበደል ደግሞ ዝም ማለት የለብንም። እኔ ለማንም በደል አልደግፈውም። በእርግጥ በዚህ በትግራይ ህዝብ ወርዶ ነው የወጣሁት፣ በዚህ ሰዓት ሜዲያ ስለነበርኩት። ሌላ ጊዜ ሜዲያ ብኖር ደግሞ መጥፎ እያየሁት ዝም አልልም ነበር። ዙልም ዙሉማት ነው አላህ ስብሐነ ወተዓላ ብሎናል። إنما السبيل على الذين يظلمون الناس ነው ያለ። ማንም ማንም የሚበድል ለትግሬ፣ ለኦሮሞ፣ ለአማራ፣ ለመንደፍ፣ ለኤርትራ፣ ለምናምን አለን። ሁሉ ሰው የሚዘልም፣ ለማንም ሰው የሚዘልም አላህ ስብሐነ ወተዓላ አይወደውም። እስልምና አይደግፈውም። እነዚህ ሼኾች የደገፉ፣ ሙፍቲዎች የደገፉት ዛሊሞች ናቸው። እነሱ ራሱ ዛሊሞች ናቸው። ويبغون في الأرض بغير حق፣ በሐቅ ያልሆነ የሚበድሉ ሰዎች أولئك لهم عذاب أليم፣ የሚጠብቃቸው ስቃይና ዓዛብ ከአላህ ስብሐነ ወተዓላ ብቻ ይጠብቁት። አላህ ያሳያቸዋል። የእነዚህ ዛልም የተዘለሙ ልጆች ደግሞ አንድ በመሃላቸው አላህ ብሎ ቢጠይቅ አላህ የሚሰማው ነው። ማንም ይሁን፣ ምንም ሃይማኖት ይሁን፣ ምንም ዜጋ ይሁን፣ ምንም ይሁን፣ አላህ ለሁሉም ነው የሚሰማ። ሃይማኖት አይለይም፣ ቆዳ አይለይም፣ ምን አይልም። አላህ ፈጠረን ለሁላችን፣ የአዳም ልጆች ነን ሁላችን፣ ይሰማናል። ሌላ ተለያየ ሃይማኖት አለን፣ ነዓም። ተለያየ ሃይማኖት ማመን ይፈቀድልናል፣ ነዓም። አንዱ ከአንዱ አይበልጥም። እኔ ሙስሊም ሁኜ የራሴ ማስተካከል ነው ያለብኝ እንጂ የሌላ ሃይማኖት እየሰደብኩ፣ የሌላ ዜጋ እየሰደብኩ አይፈቀድልኝም በእስልምና። እስልምና ዓድል ነው። እስልምና ሰላም ነው። እናንተ ሙስሊሞች ከማንም በላይ የባሳችሁ የሆናችሁ ሁሉ ሙስሊሞች፣ ኢትዮጵያዊ ሙስሊም፣ ኤርትራዊ ሙስሊም፣ ማን ሙስሊም በጣም ታሳዝናላችሁ። እናንተ ኢስላም የምታሳድቡ ናችሁ። ኢስላም የምታሳድቡ ናችሁ ሙስሊሞች በአሁኑ ሰዓት ያላችሁ። ሁሉም ማለት አይደለሁም፣ ሁሉም ማለት አይደለም፣ ግን ብዙ ሰው፣ ብዙ ሰው ዛልም ደጋፊ የሆነ ሙስሊም በጣም ታሳዝናላችሁ። ምክንያቱ እስልምና አይደግፍም። انصر أخاك ظالما ومظلوما ብለዋል። ወንድምህ የተበደለ ደግፈው፣ የበደለ ራሱ ደግፈው። ያ ረሱሉላህ የተበደለ እንዴት እንደምንደግፈው ገባን አሉ። ለበዳይ እንዴት ብለን እንደግፈዋለን ብለው ሲጠይቁ አትበድል በሉት፣ እተቂላህ በሉት፣ አላህ አለ በሉት፣ አላሁ አክበር በሉት፣ አላህ ከሁሉም ታላቅ አለ በሉት፣ ተሳስተሃል በሉት፣ አትደግፉት። ምክንያቱ አያቅም። እናንተ ካንጨበጨባችሁ፣ አብይ አሕመድ እኮ ስታንጨበጭቡ የሰባተኛ ንጉስ፣ 10ኛ ንጉስ ምናምን ስትሉች ምን ያረጋል? ጥሩ መስሎት እሱ ደግሞ ተነፋ፣ እንደ እየተነፋ፣ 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 እየተነፋ እየሄደ ምን ያረጋል ማለት ራሱ ከፍ አረጋት። ራሱ በጣም በቃ እንደ ፍርዖን ሆነ። ፍርዖን እኮ ለዛ ነው أنا ربكم الأعلى ያለ ለበኒ እስራኤል። أنا ربكم الأعلى يا هامان፣ አንተ ሃማን፣ የእሱ ወዚር ማለት ነው። እንደዚህ እነዚህ ወዚሮች አሁን እጃቸው ዝልባቸው ደግፈው እና እኛ ካንተ ጋር ነው የሚሉት፣ እንደ ሂትለር ሰላምታ የሚያቀርቡት እነዚህ ሂትለሮች ናቸው። እነዚህ ሂትለር ራሱ ከዛ በላይ አላደረገም። እነዚህ የሚደግፉ ለአብይ አሕመድ እንደሱ ናቸው። ምንድን ነው ያለ? أنا ربكم الأعلى ሲል ማለት ነው። ሃማን እስኪ አሳየኝ፣ አምጣልኝ አንድ እንትኑ ምንድን ነው የሚባል፣ አስካላ ምንድን ነው የሚባል ደረጅ፣ እንደዚህ ደረጅ መሳለል ተሰቅዬ የሙሴ ፈጣሪ እስከ ልየው ብሎ ነው። እስከዚህ ነው ትዕቢት የያዘው። እስከ ልየው ለፈጣሪው ተነስቼ ልየው እስከ አምጣልኝ አለ። ለምን በቃ እኔ ነው ጌታ አለ፣ እኔ ነው ፈጣሪ። እንዴ ሌላ ፈጣሪ ታውቃላችሁ እኔ በስተቀር እኮ ነው ያለ ፍርዓውን። አሁን እኮ ፍርዓውን ነው፣ የአብይ አሕመድ እኮ ፍርዓውን ስለሆነ ነው። አብይ አሕመድ ሙስሊም አይደለም። አብይ አሕመድ መጀመሪያ ወላ ክርስቲያን ቢሆንም፣ ክርስቲያንም ብዙ ክርስቲያኑ አይደግፈውም። ይሄ ክርስቲያን ቢሆን አማኒ ቢሆንም ራሱ እንደዚህ አያደርግም ነበር። ይሄ ጥላቻ የሞላው ሰውዬ ነው። ፊቱ ያምራል፣ ውስጡ ግን በጣም ጨለማ ነው። ጨለማ። ሰው ደግሞ እኛ ደግሞ ቁርአን ብሎናል። ፊታቸው አይታችሁ አነጋገራቸው አሳምሮ ሲያነጋግሩ እነዚህ ማሻአላህ የምትሉ እነዚህ ሙናፊቆች ናቸው። ሙናፊቅ ነው እንደዚህ የሚያደርግ እንጂ ይህን ሰውዬ ለሁን ሁሉ ህዝብ እያለቀ ትንሽ ውስጡ ቢያዳምጥ የሌላ ሰው ቢያዳምጥ እንደሱ አያደርግም ነበር።
አሁን ደግሞ እነዚህ ወጣቶች ሰው ነው የሚያስፈልጋቸው። ሸር አርግላቸው እንጂ ለጀውሃር ስለደገፉ እኛ አንደግፋቸውም ማለት ታሳዝናላችሁ። إنما السبيل ማለት يقول تبارك وتعالى: إنما الطريق لكم أيها الناس على الذين يتعدون على الناس ظلما وعدوانا بأن يعاقبوهم بظلمهم لا على من انتصر ممن ظلمه فأخذ منه حقه. وقوله: ويبغون في الأرض بغير الحق ويتجاوزون في أرض الله الحد الذي أباح لهم ربهم إلى ما لم يأذن لهم فيه فيفسدون فيها بغير حق. يقول فهؤلاء الذين يظلمون الناس ويبغون في الأرض بغير الحق لهم عذاب من الله يوم القيامة في جهنم مؤلم موجع. ስለዚህ እነዚህ ዙልም የሚበድሉ፣ ዙልም የሚያረጉ እነዚህ አላህ ስብሓነ ወተዓላ ለእነሱ የሚሆን ስቃይ ደግሞ ብዙ ስቃይ፣ ብዙ ዓዛብ አስቀምጥላቸዋል። ስለዚህ እናንተ ደግሞ መደገፍ ያለባችሁ ለተዘለመ፣ ለተበደለ እንጂ ለዛልም ሆናችሁ ለሌላ ሰው ደግሞ አፍህን ዝጋ፣ አትናገር። እኛ አልሐምዱሊላህ በሚፈቀድልን ሀገር ስላለን መናገር እንችላለን፣ እንናገራለን። ሌላ ሰው የማይችል ደግሞ ዱዓ ያርግ። ስንት ሀገር ለዛ ሆኖ መናገር የማይችል መብት ስለሌለው ደግሞ እሱ ደግሞ እያለቀሰ እንትን ዱዓ እያረገ አለ። እሱ ደግሞ በእነሱ ዱዓ ደግሞ አላህ ስብሐነ ወተዓላ ስንት ፈትሕ ያመጣል። ሁሉም በሚችለው من رأى منكرا فليغيره بيده فإن لم يستطع فبقلبه، بيده فبلسانه، فإن لم يستطع فبقلبه وذلك أضعف الإيمان ነው የሚለው። ስለዚህ ምንድን ነው የሚለው? ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያለ? ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ሙንከር መጥፎ ነገር ሲያይ ይቀይረው ነው የሚለው። በምንድን ነው የሚቀይረው? በእጁ። ከቻለ በእጁ መቀየር አለበት። ካልቻለ ደግሞ በምላሱ ይናገራል። በምላሱ ካልቻለ ደግሞ በቀልቡ። وذلك أضعف الإيمان። በቀልቡ የሚያደርገው ይሄ ደግሞ በጣም የተቸገረ ማለት ነው። ደዒፍ ስለሆነ፣ መናገር ስለማይችል፣ መቀየር ስለማይችል ነው እንደሱ የሆነ ማለት ነው። የሚችለው ግን መቀየር እንዳለበት በሚችለው መጀመሪያ በእጁ፣ በኋላ በምላሱ፣ ካልቻለ ደግሞ በቀልቡ ነው። በቀልቡ አትሊስት ለአላህ እየለመነ እንዳይወደው፣ በቀልቡ ማለት ይህን መጥፎ ነገር በቀልቡ እንደሚጠላው ነው የሚለው። ይህ እነዚህ ወጣቶች አሁን እኔ በእጄ ምንም ማድረግ አልችልም ለነሱ። መውጣት ከእስር ቤቱ ብችል አወጣቸው ነበር፣ አገራቸው መልሳቸው ነበር፣ ግን አልችልም። አንድ ማድረግ የምችለው ለነዚህ ድምፅ ሁኜ ሸር አድርግላቸው፣ ለሚሰሙ ሰዎች ደግሞ አድርስላቸው፣ ለነዚህ ሳውዲ ያሉች ደግሞ አድርስላቸው፣ ባካቸው በአረብኛም ይሁን በሌላ ቋንቋም ይሁን አድርስላቸው ብለን እናገራለን። ካልቻልነው ደግሞ በልባችን حسبنا الله ونعم الوكيል፣ ምስኪኖች እነዚህ ብለን አዝነን ቁጭ እንላለን እንጂ እያየን እየሰማን እንደዚህ እየተበደሉ ዝም በሉ ማለት በጣም ነው የሚያሳዝነው። በጣም አሳፋሪ ነው። እንደዚህ አይነት አስተሳሰብ ያላችሁ በሙሉ እናንተ ታሳዝናላችሁ። ምክንያቱ እኛ ትግራይ ህዝብ በፋኖ፣ በኤርትራ ኢሳያስ አፈወርቂ ወታደሮች፣ ኤርትራኖች፣ በአማራ ክልል የመጡ በአብይ አሕመድ ወታደሮች ይህን ሁሉ ግፍ እየወረደ በህዝብ ትግራይ ዝም ብላችሁ የምታዩ እና እናንተ የምታሳዝኑ ይህ ለሁሉ ሊደርሰው ነው። መስጅድ ነጃሺ ፈርሶ ብላችሁ አሁን ወጥታችሁ የምትጮሁ ለህዝብ ትግራይ ደሙ እየፈሰሰ ያልተናገራችሁ የነጃሺ ስለ አስባችሁ ስለሆነ አይደለም። እንዳትዋረዱ በዓለም ላይ እንዴት ብለው ኢትዮጵያ ህዝብ መስጊድ ነጃሺ ታሪካዊ መስጊድ እየተመታ ዝም ብሎ እንዳይተባሉ ናቸው አሁን ወጥታችሁ የምትናገሩ ላይ ያላችሁ እንጂ በሐቅ ቢሆን ከመጀመሪያ መናገር ነበረባችሁ። ከመጀመሪያ ህዝብ ሲደፈር፣ ልጆች ሲገደሉ፣ ሴቶች እየተደፈሩ ያሉት በዛ ሰዓት ታፍራላችሁ ነበር፣ ታፍሩ ነበር፣ እኛ ትናገሩ ነበር። አሁን ግን ግድግዳ ፈርሶ ብላችሁ መስጊድ አስፈላጊ ቢሆንም ረሱል ሰለላሁ ዐለይሂ ወሰለም እኮ መጀመሪያ 10 ምናምን ዓመት መካ ሆኖ መስጊድ ሳይኖረው ዓቂዳ ነው ያስተማረ፣ አንድነት ነው ያስተማረ፣ ወንድማሞች መሆን ነው ያስተማረ፣ መከባበር ነው ያስተማረ። ረሱል ሰለላሁ ዐለይሂ ወሰለም መካ ላይ በዛ ሁሉ ዓመት አንድ ሳይኖራቸው፣ አገር ሳይሆኑ፣ ምንም ነገር ሳይተክሉ ብዙ ነገር በህብረተሰብ መሆን ያለባቸው ነው ያስተማራቸው። ችግር አስተማራቸው። መጥተው ረሃብ በሙሉ ሁሉ መካ ላይ እንደዚህም ትግራይ የሆነች እንደዚህ ከቧት ነው ረሱል ሰለላሁ ዐለይሂ ወሰለም እና ሰሓባ ከነሱ ጋር እንዳትሸጡ፣ እንዳትለውጡ፣ ምን እንዳታገቡ ተብሎ ተከልክለው ትግራይ እንደተደረገ ማለት ነው። አሁን መኪና እንዳይሄድ፣ ትራንስፖርት እንዳይከፈት፣ ኤሌክትሪክ እንዳይኖር፣ ኢንተርኔት እንዳይከፈት እንደተባለ በረሱል ሰለላሁ ዐለይሂ ወሰለም እንደሱ ችግር መካ ላይ ሲደርስ ምንድን ነው ያደረገ ረሱል ሰለላሁ ዐለይሂ ወሰለም? አብሽሩ፣ አላህ ከኛ ጋር አለ፣ ሰብር አድርጉ፣ ትዕግስት አድርጉ፣ ያ ረሱሉላህ እኛ እኮ ራበን ሲሉ አብሽሩ ያልፋል ይህን ችግር እያለ በሆዳቸው እንደዚህ ድንጋይ አስቀምጦ አስረው መጥተው ሲያሳዩት ሆዳቸው ከፍቶ የእሱ ሆድ ደግሞ ከፍቶ ሲያያቸው እነሱ አንድ ድንጋይ አስሮ ረሱል ሰለላሁ ዐለይሂ ወሰለም ሁለት ድንጋይ አስሮ ነው ያሳያቸው። ለምን እኔም ርቦኛል እንደናንተ፣ መሪ ሆኖ ከነሱ ጋር እየራበው ነበር። ፓላስ ተቀምጦ አይደለም ረሱል ሰለላሁ ዐለይሂ ወሰለም አገር የመራ፣ ከነሱ ጋር አፈር እየቀመሰ ነው እንደዚህ እስልምና ያደረስልን ለኛ። እናንተ ሼኾች፣ እናንተ ድምጻችን ይሰማ ምናምን የምትሉ የነበራችሁ የእነዚህ ወጣቶች ድምፅ አትሆኑላቸውም። ድምጻችን ይሰማ ብላችሁ ዓለም ሙሉ ከእናንተ ጋር ነበረ። ትግሬም ይሁን ማንም ይሁን አለቀሰ ከእናንተ ጋር። አሁን ግን ከነ አቢይ አሕመድ ቁጭ ብላችሁ እናንተ ድምጻችን ይሰማ የምትባሉ ሰዎች ቁጭ ብላችሁ ለነዚህ የታሰሩ ሰዎች ራሱ ድምፅ አልሆናችሁም። የእናንተ ውሸት እንደነበረ በፊትም የእናንተ ሐቅ ስላልነበራችሁ ነው። ወያነ ጠልታችሁ አሁን ለማንም ድምፅ ሳትሆኑ ሳትበጁ እናንተ አገር ይዛችሁ በእስልምና ልትመሩ ናቸው ለወደፊት ኢትዮጵያ። እንዲሁም አላህ አያሳካላችሁም እናንተ ለምን ሐቀኞች ስላልሆናችሁ። እንደናንተ አይኖች ሙስሊሞች ሊመሩ አንፈልግም። እኔ በወገኔ አልፈልጋቸውም። እነዚህ ሐቅ የሚፈልጉ እንደነ ዑመር ብን አልኸጣብ፣ እንደነ አቡበክር ስዲቅ፣ እንደነ ኻልድ ብን አልወሊድ ገና አልፈሩም። እነሱ ሲመጡ ሰዓት፣ እነሱ አይነቶች ሲመጡ ሲፈሩ፣ ወጣቶች ሲወጡ በዛ ሰዓት ታያላችሁ እስልምና እንዴት እንደሚሆን። እንደናንተ ሙናፊቆች ግን አይሆንም። የትም አትደርሱም፣ አንድነትም አትፈጥሩም፣ አታረጉም። ስለዚህ ድምፅ ለነዚህ የማትሆኑ ሰዎች ቤታችሁ ስልጣን ስለተሰጣችሁ በሜዲያ ለእናንተ እንደዚህ ቀለም እየጻፋችሁ ማሻላህ የምትፈላሰፉ ፍልስፍና የምታሳዩን እናንተ ትክክል ናቸው መስላችሁ? ትክክል አይደለችሁ። በዚህ ሰዓት ለሰው የማትበጁ ከሆነ፣ በዚህ ችግር ለሰው የማትሆኑ ከሆነ፣ ሁሉ ሰው እዚህ ስዊድን አስታውሳለሁ፣ ድምፃችን ሊሰማ ተብሎ ዴሞንስትሬሽን ለእናንተ ተደረገ። ሴቶች፣ ወንዶች ሁሉ ወጥቶ ለእናንተ ተደረገ። እነዚህ ስንት እህታሞች ለእናንተ ያላደረጉት ነገር የለም። አሁን ግን ቤታችሁ ቁጭ ብላችሁ ሚስታችሁ፣ ልጆቻችሁ፣ ሀመር መኪናችሁ ወላ ማርሴዲስ መኪናችሁ ይዛችሁ ወደዛ ወደዛ እያላችሁ ናቸው። እናንተ አትበጁም። እናንተ ለማንም መሪ አትሆኑም። እነዚህ አሁን ብዙ ሰው እንዴት ብለሽ ለእነዚህ የኛ ሼኾች የኛ ዑለማዎች ትላላችሁ። ይሄ የኔ አስተያየት ናቸው፣ የኔ አስተያየት ነው። እናንተ ራሳችሁ ከፈለጋችሁ አስቀምጧቸው። እኔ ግን ረሱል ሰለላሁ ዐለይሂ ወሰለም ካልሆነ በስተቀር ራሴ ላይ አይቀመጥም፣ ማንም አይቀመጥም። ቁርአንና ረሱል ሰለላሁ ዐለይሂ ወሰለም፣ እነዚህ ረሱል ሰለላሁ ዐለይሂ ወሰለም ያደረገው ቢያረጉ እንደዚህ አሁን ዝም አይሉም ነበር። እንደዚህ አሁን እንደግፋለን መከላከያችን ከመንግስታችን ለራሳቸው ስለፈሩ ናቸው። በወያኔ ጊዜማ ወጥተው ዴሞንስትሬሽን ያደረጉ ነበር። በወያኔ ጊዜማ አደባባይ ወጥቶ ሰላት ስገዱ ተብሎ እኮ ተፈቅዶ ነበር። ስንት ነገር ጥሩ ተደረገ። እናንተ ግን አታመሰግኑም። መጥፎ ብቻ ስለምትናገሩ፣ ፋብሪኬት አድርጋችሁ ስለምትናገሩ ናቸው። ወያኔ ተሳስተው አልነበሩም ማለት አይደለም። ብዙ ጥፋት አድርጎ ሊሆኑ ይችላሉ፣ አድርጎ ደግሞ ሊሆኑ ይችላሉ። ማንም ሳይሳሳት አያልፍም። ግን ብዙ ለምን መጥፎ ነገር አሁን ለምን መጥፎ ነገር እያደረገ አብይ አሕመድ አትናገሩም? ለወያነ ተቃዋሚ የነበራችሁ ለምን አሁን ዝም አላችሁ? ትክክል ብትሆኑ ዙልም ዙልም ነው። ወያነ ቢዘልም ከቆማችሁ ከተነሳችሁ ለዚህም ዙልም ነው፣ መነሳት ነበራችሁ። ውሸታሞች ስለሆናችሁ ነው። ወገን ስለምትወስዱ እናንተ ሙስሊሞች፣ የትግራይ ሙስሊም ራሱ ለእናንተ ምንም ስለማይቀርባችሁ ናችሁ ዝም ያላችሁ። ነጃሺ ስለ ፈረሰ ግን ስለሚያሳፍራችሁ ለእናንተ ነው ወጥተው አሁን የምትናገሩ። እንትን መግለጫ እንፈልጋለን። የምን መግለጫ? ወያነ አፍርሳ ልትሉ ናቸው እንዳመላችሁ? የኤርትራ ወታደር ኢሳያስ አፈወርቂ አገራችሁ ገብቶ እኮ አብይ አሕመድ ሲሸልመው እኮ እናንተ ምንም ኮስችን ማርክ አላስቀመጣችሁም። 30 ምናምን ዓመት፣ 27 ወላ 30 ዓመት ኢሳያስ አፈወርቂ ለህዝብ ኤርትራ ስንት ነገር ችግር ያደረገ። በወያኔ ጊዜ እኮ የነዚህ ተቃዋሚዎች እኮ ኦፊስ ነበራቸው በአዲስ አበባ ላይ። እነሱ የሚጮሁ የነበሩ እስካሁን ድረስ፣ እንዲሁም ተቃዋሚ ራሱ፣ ተቃዋሚ የኢሳያስ አፈወርቂ አዲስ አበባ የነበሩ ብዙ አሁን እነሱ የሚቃወሙ ብዙ ሰዎች ከነሱ ግን ዝም ነው ያሉት። ስለዚህ በዛ ሰዓት ስንት እድል ተሰጣቸው እንትን ያደረጉ የነበሩ አሁን በኢሳያስ አፈወርቂ ኢትዮጵያ ገብቶ ሲሸልመው አብይ አሕመድ ቀለበት ሲያስገባለት እንደ ጋብቻ እያያችሁ አንጨበጨባችሁ፣ ጥሩ ብላችሁ። ህዝብ ኤርትራ ምን ደረሱ አላላችሁ። ለህዝብ ኤርትራ ራሱ አላዘናችሁ። ስንት ወጣት በባህር በሊቢያ በምናምን ወድመዋል፣ ወድቀዋል፣ ሙተዋል። እናንተ ግን ኤርትራ ወደ ኢትዮጵያ ልትመለስ የተባላችሁ ደስታችሁ እንትን ብዙ ሰዎች እየገለጻችሁ ናቸው። እንዲሁም ይህን ህዝብ ደሞ አፍስሰዋል ለዚህ ሀገር አላላችሁ። ለእኛ ብዙ ኤርትራኖች አሁን ባይደግፉን ሐቅ ሐቅ ነው፣ ሐቅ ሐቅ ነው። እናንተ ኢትዮጵያ ህዝብ ግን ዝም አላችሁ። ባህር ሊመልስላችሁ፣ ወደብ ሊመልስላችሁ አብይ አሕመድ ፕሮሚስ ስለገባላችሁ የኤርትራ ህዝብ፣ የትግራይ ህዝብ ቢወድም ለእናንተ ምንም አይደለም። ብቻ ወደብ ይመለስ፣ ብቻ ትግራይ ትንበርከክ። እነሱ እንደሱ ነው የምታስቡ እናንተ። አሳፋሪ ናችሁ፣ በጣም አሳፋሪ ናችሁ። ስለዚህ ይሄ ነው፣ ሸር አድርጉልኝ፣ ለአማርኛ የሚናገር ህዝብ አድርሱልኝ። እኔ የፖለቲካችሁ የምናምናችሁ አያገባኝም። እኔ ለህዝቤ ለትግራይ ህዝብ በፖለቲካ አይደለሁም የተነሳሁለት። እኔ ህዝቤ እየተበደለ ስለሆነ ነው። ማንም ህዝብ ሊበደል ደስ አይለኝም። ህዝብ ኤርትራ ቢበደል፣ ህዝብ ኦሮሞ ቢበደል፣ ህዝብ ጉራጌ ቢበደል፣ ህዝብ ማን ቢበደል እኔ ደስ አይለኝም። ማንም ህዝብ ሊነካ እኔ ደስ አይለኝም። እነዚህ ዛሊሞች ደግሞ ዙልም ሲያደርጉ እናንተ በፊት ቄሱስ፣ ሁሉም ቄሱም ራሱ ሼኹ ብቻ ሳይሆን እነዚህ ኦርቶዶክስ ቄሶች ራሱ አው ባረኩ። ለአብይ አሕመድ እኮ ባረኩለት። የጴንጤ ቸርቾችም ባረኩለት። ሁላቸው ባረኩ። ሁላቸው በረካሁን ብለው ላኩት። እነዚህም ራሱ አሳፋሪ ናቸው። ለክርስቲያን ትግራይ ህዝብ ራሱ አላሰቡትም። እኛ ሁላችን ነው አሁን የታዘብን፣ በሁሉም ታዘብናችሁ። በአሁኑ ሰዓት ደግሞ እንደዚህ ስለሆነ እና ለእነዚህ ወጣቶች ድምፅ ሁኑላቸው፣ አድርስላቸው። አሜሪካ ያላችሁ የእነሱ ኦሮሞም አለ እዛ፣ ትግሬም አለ፣ ማንም አለ፣ ከሁሉም ሀገር ናቸው። ኦሮሞ ቢናገሩ ሌሎችም አሉ። የአንድ ዜጋ ብቻ አይደለም። ስለዚህ እኛ አሳፋሪ ህብረተሰብ ነን፣ ማፈሪያ ህብረተሰብ ነን። ሌላ ህብረተሰብ እንዴት እንደሚሆኑ ሂዱ ያቸው። እንደዚህ እናንተ ግን አሳልፎ የሚሰጥ ህዝብ፣ አሳልፎ የሚሰጥ ለሁሉ፣ ለወገኑ፣ ለሀገሩ ሐሲድ ህዝብ፣ ሐሲደኛ ህዝብ እንደሆን ነው የሚያሳየን። ምክንያቱ እስር ቤት ገብቶ ወላሂ ይህን ልጅ ኮሜንት ባይጽፍ ልወጣ ሀሳብ አልነበረኝም። ግን ኮሜንቱ ግን በጣም ነው ያናደደኝ። አንቺ የሪሊጅን ሰው ብለሽ እንዴት እንደዚህ እንትን፣ እኔ ኦሮምኛ አይገባኝም፣ ጽፌ እኮ አለው ኮሜንቱ፣ ኦሮምኛ አይረዳኝም። እነዚህ ግን ይመስለኛል እርዳታ የሚፈልጉ ናቸውና እስር ቤት የገቡ። ምክንያቱም በአረብኛ አንድ ተናግሮ ነበር፣ ዙልም ጥሩ አይደለም ብዬ እሱም በእንትኔ አወረድኩት ማለት ነው በፔጁ። ስለዚህ እተቁላህ፣ አላህን እንፍራ ሁላችን። አላህ የምንለው፣ እግዚአብሔር የምንለው፣ ፈጣሪ የምንለው ሁላችን ንፍራ፣ አላህ ንፍራ። ከዚህ የባሰ ውድመት እንዳይመጣ፣ ከዚህ የባሰ ባላ እንዳይመጣ አላህ ስብሐነ ወተዓላ የሌሎች ህብረተሰቦች እንዴት አጠፋቸው፣ አወደማቸው በቁርአን ነግሮናል። ቀውሙ ኑሕ፣ ቀውሙ ሁድ፣ ቀውሙ ሹዓይብ፣ ቀውሙ ሙሳ፣ ተለያዩ ቀውሞች ያጠፋቸው እንደዚህ የተዘለመ ሰው ዝም ስላሉ ነው። አምር ቢልማዕሩፍ ናሂ ዐንል ሙንከር ስላላደረጉ ነው። ምክንያቱ መጥፎ ሲሰራ ተው ስላላሉ፣ ደግ ሲሰራ ደግሞ ለደግ ደግሞ ደግ ስሩ ስላላሉ፣ እኛ ሃይማኖት ብቻ አናይ። በማንም ህብረተሰብ እኮ ነውር የሚባል አለ። እኛ እኮ አባቶቻችን ምንም ሳይማሩ ነውር የሚባል ነገር አለ። ነውር አታውቁም? ኧረ መጥፎ ነው። እንዴት ብለው ነው ጭንቅላታችሁ ወደ የት ነው እንደ እየዞረ ያለ? ሰይጣን እንዴት ነው ጭንቅላታችሁ ማኒፑሌት እንዳደረገው እኔ አይገባኝም። ያ ህሊና የላችሁም? በውስጣችሁ አይሰማችሁም? እናንተ በኤሮጳ በአሜሪካ ያላችሁ ስፔሻል በየቤታችሁ፣ ወላሂ እኔ ከይህን ሁሉ ችግር ከተጀመረ እኔ እንቅልፍ የለኝም። እንዴት ብሎ ነው ወላ ስራ ብሄድ ወላ ምንም ቢሆን ምንም ኑሮ ኑሮ አይሰማኝም። ምክንያቱ ሰላም ማለት ቀላል ነገር አይደለም። ለአንድ ሀገር ችግር ቢኖር ሰላም መኖሩ ራሱ ቀላል አይደለም። ሰላም ሲያጣ ግን በየቤቱ ሆኖ እንዴ ቤትህ አንኳኩቶ፣ እኔ ቤቴ አሁን አንኳኩቶ እንደዚህ ፖሊስ መጥቶ አሁን ቢያስደነግጡኝ እዚህ ቤቴ ሁኜ ያለሁት እንዴት ስሜት ነው የሚሰማኝ? ምን አርጌ፣ ምን ሆኖ ነው፣ ምን ተከሰተ ብዬ ማስደንገጥ ነው። ያም ድንጋጤው ራሱ አይገባችሁም? አሁን እኮ ትግራይ እየተከሰተ ያለ እንደሱ ነው። በየቤቱ እየገቡ ሴቶች እየደፈሩ ልጆች እየገደሉ ስንት ነገር አገር አወደሙት። እናንተ የትግራይ ውድመት ለእናንተ ደስታ ነው? የትግራይ ፋብሪካ ሲጠፋ ለእናንተ እድገት ነው? ኢሳያስ እኮ ኸይረኛ አይደለም። ኢሳያስ እኮ በጣም ሸረኛ ሰይጣን፣ የሰይጣን ስራ የሚሰራ ነው። ስለዚህ እኔ አይገባኝም። እኛ ደግሞ ሙስሊም ኡማ ማለት ነው አላህ ስብሐነ ወተዓላ ምንድን ነው ያለን ለኛ? ሱብሓነላህ ስለማናቅ እንጂ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ነው የተባልነው። የእኛ ኡማ ምንድን ነው የተለየ የሚያረጋት ከሌላ ኡማ? እኛ አሁን ሙስሊሞች እንበልጣለን ምናምን ምናምን በምላሳችን የምንለው፣ እኛ ኸይርያ ኸይር ኡማ የተባልነው ለምንድን ነው? ኩንቱም ኸይረ ኡመቲን፣ ለእነዚህ ሼኾች ንገሩልኝ። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ብለዋል። እናንተ የበለጣችሁ ኡማ ለሁሉም ሰው ምስክር የምትሆኑ የውመል ቂያማ ነበራችሁ፣ ናችሁ፣ ልትሆኑ ናቸው ቁርአኑ ያለ። ኩንቱም ማለት የኢስቲምራሪያ ያለው ነው። በአረብኛ ነበራችሁ ሳይሆን ኢስቲምራሪያ ለሁሌም የሚሆን ማለት ነው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ምን የምታደርጉ ናቸው? ሆዳሞች፣ የራሳችሁ የምታስቡ ኤጉ አይደለም። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ፣ ለደግ ነገር ለጥሩ ነገር የምትጠሩ የምትጮሁ፣ ተእሙሩነ ቢልማዕሩፍ ለምታዝዙ፣ ደግ ንስራ እንደዚህ እናደርግ የምትሉ ኡማ ናችሁ ተብለናል። ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር፣ መጥፎ ነገር ሲታይ ደግሞ ትጮሃሉ፣ ትናገራላችሁ፣ ይህ መጥፎ ነው ትላላችሁ። ቀጥሎ ምን ይላል? ወቱእሚኑነ ቢላህ፣ አላህ የሚያምን ሰው ነው ይሄን የሚያርቅ። ለእኔ አንቺ ሪሊጅን ሆነሽ እንደዚህ የምታደርግ የምትለኝ እኔ አላህ ስለምፈራ ደስ ስለማይል ይህን ስራ ነው ያደረጉ። ወቱእሚኑነ ቢላህ ወለው አመነ አህለል ኪታብ አለ ለካነ ኸይረን ለሁም ሚንሁም አልሙእሚኑና ወአክተሩሁም አልፋሲቁን። እነዚህ አህለል ኪታብ ደግሞ ኢማነኞች ቢሆኑ ይሻላቸው ነበር። እንዲሁም እስልምና ተቀብለው ደግሞ አማኒ ቢሆኑ ጥሩ ነበር አለ ቁርአን። እኛ እናስገድዳቸውም። ይሄ ሬኮመንዴሽን ነው ለነሱ ራሱ፣ ቢፈልጉ ይመኑ፣ ባይፈልጉ አይመኑ። ሚንሁም አልሙእሚኑና ብለዋል ቁርአን። ማን ናቸው? እነ ነጋሺ። ነጋሺ በትክክለኛ ክርስትና ስለሚያምኑ ነው ዳይሬክት ተቀብለው ለነዚህ ምስኪኖች ሰዎች የተቀበሏቸው፣ አብሽሩ ያላቸው፣ አገራችሁ ብለው የደገፏቸው ሐቀኛ ንጉስ ስለሆነ ነው። ረሱል ሰለም ሂዱ፣ አንድ ንጉስ አለ በምድር ሀበሻ፣ ሐቀኛ ንጉስ የሆነ የማይበድል ማንም የማይዘልም እሱ ጋር ዘንድ አይበደልም ያለ እኮ ረሱል ሰለም ለሰሓባ ሂዱ ወደ ሀበሻ የተባሉ ለሱ እኮ ነው። ይህን ቁርአን ሰምቶ ያለቀሰ ነው ነጃሺ። አሕመድ ነጋሺ የተባለ እኮ ነጃሺ የነጋሲ አስሐማ የሚባል ያሰለመ በኋላ ነው። መጀመሪያ ግን በትክክለኛ ክርስትና ሃይማኖት ስለነበረ ቁርአን ሲሰማ አለቀሰ። ለምን? ከአንድ ነው፣ ከአላህ ነው የመጣ። አላህ ደግሞ እንደሱ ብለዋል፣ ወለው አመነ አህለል ኪታብ ለካነ ኸይረን ለሁም፣ ለእነሱ ይሻላቸው ነበር፣ ግን አላመኑም። ሚንሁም ልሙእሚኑና ብለዋል። ከነሱ ደግሞ ትክክለኛ ኢማኖኞች አሉ። ወአክተሩሁም ልፋሲቁን፣ አብዛኛቸው ደግሞ ኢማኖኞች አይደሉም፣ እንደ አብይ አሕመድ ናቸው። ፋሲቂን፣ ፋሲዲን፣ ውሸታሞች፣ ሙናፊቂን ናቸው ብለዋል ቁርአን። ስለዚህ እኛ ኸይር ኡማ የምንባለው ለመጥፎ ነገር አይተን ስንናገር ነው እንጂ እኛ ዝም የምንል ከሆነ ይህ ኡመተል ኢስላም በዓለም ላይ እያያችሁ የሰነፈች የወደቀች ኡማ ኡመት ሙሐመድ ሁነላል። ለምንድን ነው? የምንቀልድ ብቻ ስለሆን የሌላ ሰው አስተሳሰብ እናስባለን፣ የሌላ ሰው አኗኗር እንኖራለን። በእስልምና የሚለው ስላልሄድን እንዲሁም ብዙ ሰው እስልምና እንደማይገባ እኛ በመንገድ ላይ እንደቆምን እኛ ሰበብ እንደሆንባቸው እነሱም ራሳቸው ይናገራሉ። እስልምና እኮ ጥሩ ሃይማኖት ይመስላል፣ ግን ሙስሊም ስናይ ግን እንጠራጠራለን የሚሉ ብዙ አሉ። ሀቅ አላቸው። ለምን አይጠራጠሩም እንዴ? ሙስሊም እኮ ነው አሁን የባሰ አሁን ያለ። ሙስሊም እኮ ለመጥፎ ነገር የሚደግፍ ያለ። ሙስሊም እኮ ነው ውሸት አሁን ያለ። ሙስሊም እኮ ነው በደል እያበዛ ያለ። ቁርአን ይዞ፣ ረሱል ሰለላሁ ዐለይሂ ወሰለም አብነት ይዞ፣ እኛ ድምጻችን የሚሰማ ሼኾች አብነታችን አይደሉም። እኔ አብነት አላደርጋቸውም። ከነሱ በላይ ረሱል ሰለላሁ ዐለይሂ ወሰለም አለ። ከነሱ በላይ አቡበክር ስዲቅ አለ፣ ዑመር ብን ኸጣብ አለ፣ ዑስማን ብን ዓፋን አለ። አንብቡ የእነሱ ሰሓባዎች። ቢላል ብን ረባሕ፣ ቢላል ብን ረባሕ አልሐበሺ፣ ሀበሻው ለማንነቱ ለሃይማኖቱ ስቃይ ያሳለፈ ቢላል አልሐበሺ ሙአዝን ረሱል ሰለላሁ ዐለይሂ ወሰለም የነበረ፣ ገና አዛን ሊያርግ ጣራ ላይ ሲሄድ እነዚህ ቁረይሾች አበዱ። እንዴት እኛ እንደዚህ በእኛ ዜጎች አሉ አይደለም? እኛ አማራ፣ እኛ እንደዚህ፣ እኛ ኦሮሞ፣ እኛ ጉራጌ፣ እኛ ትግራይ አይረባም፣ አይሰራም። በእስልምና አይፈቀድም። ሀገርህ ውደድ፣ ህዝብህም ውደድ። ግን አንተ በላይ ከሆንክ ከታየህ፣ ለሌላ ሰው በላይ ካሳየኸው ግን አንተ ወዳቂ ነህ። አንተ አይደግፍህም፣ ማንም አይደግፍህም። እኛ ተከባብረን ነው፣ መከባበር አለብን። አንዱ ከአንዱ አይበልጥም። ኩልኩም ምን አደም ወአደም ምን ቱራብ ተብለናል። ሁላችን ከአዳም ነን። አዳምን ሔዋንን ነው እናታችን አባታችን። እኛ ደግሞ ከአፈር ነው የመጣን፣ ወደ አፈር ደግሞ እንገባለን። ስለዚህ መከባበር ነው እንጂ አንዱ ከአንድ አይበልጥም። እነዚህ ትናንት እነ ታማኝ የሚባል ትናንት የሚጮህ የነበረ የት አለ? ለእነዚህ መስኪን አይጮህም አሁን? ታማን ለአብይ አሕመድ እግሩ ወድቆ የሳመው አሳፋሪ ሰውዬ፣ ምላስ ብቻ ምላስ ብቻ ምንም ቁም ነገር የማያደርጉ ሰዎች፣ እነዚህ በምላሳቸውና በዘፈናቸው ሰው ያሰከሩት ውሸታሞች፣ ዘፈን ያነሳሉ፣ ሰው ሲያወድሙ ንግግር ይናገራሉ፣ ግን ውሸታሞች ናቸው። እነዚህ ሁሉ ውሸታሞች ናቸው። ስለዚህ ይህ ነው የኔ መልእክት ዛሬ፣ አድርሱልኝ። ደግፉ ባትደግፉ የኔ እንትን ፖለቲከኛ ብላችሁ ከሃይማኖት ወጥተሻል፣ መስመርሽ ስተሻል የምትሉ፣ ከእስልምና እኮ እየወጣሽ ነው፣ ሐስቡናላሁ ወኒዕመል ወኪል፣ እስልምና እኮ ተውሽው። እስኪ እስልምና ምን እንደሆነ መጀመሪያ እወቁና ለእኔ እንደሱ ማለት ልትደርሱ። እኔ አልሐምዱሊላህ፣ አላሁመ ሰብትና ዐለል ኢማን። ይሄ ከእስልምና አንድም መስመር የሚወጣ አይደለም። የእናንተ መስመር፣ የእናንተ አስተያየት ለእስልምና የተሳሳተ፣ እነዚህ ሼኾች በተሳሳተ መንገድ እንዳስተማራችሁ ነው የሚያሳየው። እነሱ በሚፈልጉት መልክ ስለ አስተማራችሁ እንጂ ትክክለኛ እስልምና ሐቅ ተናገር ነው የሚለው። ዑመር ብን አልኸጣብ አልፋሩቅ ተብለዋል። ለምን ታውቃላችሁ? አልፋሩቅ ማለት፣ ፋሩቅ ማለት የሚለይ ማለት ነው። የሚለይ ለምንድን ነው የሚለይ? ሐቅና ውሸት የሚለይ ስለሆነ ነው እንደዚሁ ስም የተሰጠው። ረሱል ሰለላሁ ዐለይሂ ወሰለም እንደሱ ብለዋል። አንተ እኮ ፋሩቅ ነህ አለው። ፋሩቅ ማለት ደግሞ ሐቅና ውሸት የምትለያይ አለው። ስለዚህ አቡበከር ስዲቅ እንኳን ሰው ሰይጣን ይፈራው ነበር። ለምን? ሐቀኛ ስለሆነ፣ ጀግና ስለሆነ፣ ሐቅ ስለሚናገር። ረሱል ሰለላሁ ዐለይሂ ወሰለም እንደሱ አለው፣ ያ ዑመር፣ አንተ እኮ ሰይጣንም አይደፍርህም፣ አንተ ስትመጣ ሰይጣን መንገዱ ይቀይራል አለው። ለምን? ረሱል ሰለላሁ ዐለይሂ ወሰለም አላህ ስለሚያሳየው፣ ዋሒ ጅብሪል ስለሚወርደው ስለሚያውቅ ነው እንደሱ ያለው። እስከዚህ ድረስ ሰይጣን ራሱ ይፈራዋል ነበር ዑመር። እንኳን ሰው ተውት። ለምን? ሐቀኛ ስለሆነ አይፈራም። ዑመር ብን ኸጣብ ሁሉም ተደብቆ ከመካ ወደ መዲና ሲወጣ፣ ዑመር ብን ኸጣብ እንደዚህ ጀግና ስለነበረ፣ እኔ በጣም ነው ጀግና ሰው እወዳለሁ። ጀግና ስለነበረ ሲወጣ አንድ ውሸታም ነበረ። አንድ እንደ CNN የሚናገር እንደዚህ ወረኛሞች ሚዲያዎች አለው አይደለም? ለሱ ጠራው፣ ስማ አለው፣ አንድ እንዳትናገር፣ እኔ ግን አንድ ምስጢር እነግርሃለሁ አለው። ምንድን ነው አለው። እኔ አሁን ከዚህ ከመካ ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ወጣለሁ አለው። ግን አትናገር አለው። በቃ ይህን ውሸታም ደግሞ አመሉ ነው እንጂ አመሉ ስለሆነ መቆየት አንድ ደቂቃ አልቻለም። ወጥቶ ሂዶ መካ፣ መካ ሰዎች ስሙ፣ ዑመር ብን ኸጣብ እየወጣ ነው አሁን ከዚህ መካ ወደ መዲና ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እየወጣ ነው ብሎ ጮሆ ሁሉም አገር ሰማ። ግን አንድም ደፍሮ ለዑመር ሰይፉ ይዞ ሊወጣ ሊገድለው አልቻለም። አንድ ስንት ስንት ጀግና ነበረ በመካ፣ ስንት ፋርስ ነበረ በዛ፣ ሊወጣ አልቻለም። እንደዚህ እንደዚህ ጀግናዎች ናቸው እስልምና የሚያከብራቸው። እንደዚህ ሐቀኛ ስለሆነ ስለሚያውቁት አንድም ሊነካው ብቻው ኮርቶ ነው የወጣ። ኮራ ብሎ ዘና ብሎ ነው ከመካ ወደ መዲና የሄደ። ሌሎች ስንት ተደብቀው እንዳይገደሉ ለሂጅራ የመጡ ሰሓባዎች ራሱ በሌሊት ወጥተው ተደብቀው ነው ወደ ሀበሻ የገቡት። ስለዚህ የእስልምና ታሪክ እወቁት መጀመሪያ። ለነጋሺ መስጊድ ተሰብሮ ብላችሁ ከምታዝኑ አላህ ስብሓነ ወተዓላ እንግዲህ የሰው ደም መፍሰስ አይወድም። አንድም ሰው ቢሆንም ማንም ቢሆንም መን ቀተላ፣ አንድ ሰው ያለ ሐቅ ከቀተል ከአነማ ቀተለ ናሰ ጀሚዓ ብለዋል። ወመን አሕያሃ ከአነማ አሕያ ናሰ ጀሚዓ። አንድ ሰው አንድ ህይወት ቢያድን ደግሞ ሁሉም ሰው እንዳዳነ ነው የሚቆጠረው። አንድ ሰው በስህተት ከሞተ፣ ከገደለ ወይም ሰበበኛ ከሆነ ደግሞ ሁሉ ሰው እንደገደለ ነው። ይህም በሙሉ በስልጣን ላይ የሚገኙ ሰዎች ለአብይ አሕመድ የሚደግፉ ከአብይ አሕመድ አይለዩም። እነሱ አንድ ናቸው። ቢፈሩም ምን ቢሆንም እነሱ አንድ ከነሱ ተቃውሞ ወጥቶ አለማድረጋቸው ከነሱ አይለዩም። ስለዚህ ይህ ነው የዛሬ መልእክቴ። ባረከላ ፊኩም። እስኪ ምንድነው ፕሊዝ። እሺ፣ ለእነዚህ ኦሮሞ የምታውቁ ደግሞ አስተርጉማችሁ እርዷቸው፣ እርዷቸው፣ አትብኸልላቸው። እንዲሁም አንተ የጻፍክልኝ፣ ዓፍወን፣ ያ ሰውዬ ኮሜንት የጻፍክልኝ ሰውዬ አላህ የምትፈራ ከሆነ አስተርጉመህ እዛ አሜሪካ ያሉ ሰዎች መንግስቱ ላይ ሂደህ እርዳቸው፣ እነዚህ ወጣቶች እንደዚህ የተቸገሩ ናቸው፣ ባካችሁ እርዷቸው ብለህ ድምፅህ እንደሚሰማ አድርግላቸው እንጂ እንደዚህ ዝም ብለህ ስለደገፉ፣ አንዴ ስለደገፉ፣ ለጀውሃር ስለደገፉ ብለህ እንደዚህ ማድረግ ጥሩ አይደለም። ድምፅ ሆኖላቸው። ባረከላሁ ፊኩም ወጀዛኩሙላህ ኸይር። أسأل الله سبحانه وتعالى أن يثبتنا، أن يغفر لنا ويرحمنا ويتوب علينا። ዘንባችን ኃጢአታችን ስለበዛ ነው ይህን ሁሉ ችግር የመጣ ያለ። ሁላችን ተውባ ያስፈልገናል። ተውባ ወደ አላህ መመለስ አለብን። ሁላችን ለአላህ አፉ መጠየቅ አለብን፣ ሰላም ሊወርድልን። بارك الله فيكم، جزاكم الله خير. سبحان اللهم بحمدك، نشهد أن لا إله إلا أنت، نستغفرك ونتوب إليك. بسم الله الرحمن الرحيم. والعصر، إن الإنسان لفي خسر، إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. ባካችሁ ሼር በሉት፣ ሼር በሉት። السلام عليكم ورحمة الله وبركاته.